በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ።
ጤና ይስጥልን ውድ የማኅበረ ቅዱሳን የድምፀ ተዋሕዶ የሬዲዮ መሰናዶ አድማጮቻችን፣ እዚህ አዲስ አበባ ከሚገኘው የማኅበረ ቅዱሳን ስቱዲዮ ከፊት ለፊት ካለው ባልደረባችን ዲያቆን ቴዎድሮስ ኃይሉ ጋር በመሆን እኔ ቶማስ በየነና ትዕግስት ታፈረ የዕለቱን መሰናዶች ይዘን እዚህ ተገኝተናል። አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። በዛሬው መሰናዷችን ከባለፈው ሳምንት የቀጠሉ መርሃ ግብራትን ይዘን ነው ወደ እናንተ የምንደርሰው። የመጀመሪያው የሚሆነው በቅዱስ ማርቆስ ወንጌል 16ኛው ምዕራፍ ቁጥር 17 ላይ ያለውን ኃይለ ቃል ያመኑትም እነዚህ ምልክቶች ይከተሏቸዋል በሚል አብይ ርዕስ መጋቤ ሐዲስ ልዑል ታመነ ይዘውልን የቀረቡትን ትምህርት ይቀጥላሉ። ክፍል 2ን አድምጠን እንመለሳለን።
ሁለተኛው በአዲስ ቋንቋ ይናገራሉ ነው። በአዲስ ቋንቋ ይናገራሉ። በስሙ የሚያምኑት በስሙ ለሚያምኑ ሰዎች በምድር ለሆነ ነገር አይደለም፣ በሰማይ የሆነውን ነገር ሁሉ ስልጣን ሁሉ ይሰጣቸዋል በስሙ ለሚያምኑት። ከዚህ አንጻር ስንመለከት የሐዋርያት ሥራ ምዕራፍ 2 ላይ ያለው የአባቶቻችንን ታሪክ ነው የምንመለከተው። ሐዋርያት ጌታችን አንትሙሰ ንበሩ ኢየሩሳሌም እስከተለብሱ ኃይለ እማርያም፣ ከላይ ኃይል እስከሚሰጣችሁ ኃይልን እስከምትለብሱ በኢየሩሳሌም ጠብቁ ያላቸውን የፈጣሪን ትእዛዝ ጠበቁ፣ በጸሎት ተጉ ከእመቤታችን ከቅድስት ድንግል ማርያም ጋር ከእመቤታችን ከቅድስት ድንግል ማርያም ጋር በጸሎት እየተጉ ተስፋውን ጠበቁ። 10ሩ ቀን ሲፈጸም ጌታችን የላከላቸው ተስፋ መጣ። መንፈስ ቅዱስ ከሰማይ ወረደ፣ ድምፅ ከሰማይ ተሰማ። እንደ እሳት ላንቃ የተከፋፈሉ ቋንቋዎች ታዩአቸው። ሁሉም በአንድነት በጸሎት በአንድ ልብ ሆነው ይተጉ ነበረ። በአንድ ልብ ሆኖ መትጋት፣ በአንድ ልብ ሆኖ መጸለይ ትልቅ እጅግ ኃይል አለው። በእግዚአብሔር ዘንድ ተቀባይነት ያለው ከእግዚአብሔር ተአምር የሚያመጣ ኃይል አለው። በዛን ሰዓት መንፈስ ቅዱስ በእነሱ ላይ አደረ። ሀብተ መንፈስ ቅዱስ በእነሱ ተገለጸ። የዛ ጊዜ በየሁሉም ቋንቋ ተናገሩ። ወረደ መንፈስ ቅዱስ ከመዘ እሳት ወተናገሩ በነገረ ኩሉ በሐውርት። ቅዱስ ያሬድ መንፈስ ቅዱስ ወረደ በሐዋርያት ላይ፣ ሐዋርያትም በዓለም ሁሉ ቋንቋ ተናገሩ። ለሐዋርያት የተገለጸው ቋንቋ የተሰፈረ የተመጠነ አይደለም። በዓለም ያለው ሁሉ ቋንቋ ነው የተገለጸላቸው። በዓለም ያለው ሁሉ ቋንቋ ለነሱ ያልተገለጸ ቋንቋ የለም በዛ ሰዓት። ለምን? ሀብቱ ከላይ ስለሆነ። ለምን? በስሜ ላመኑት አዲስ ቋንቋ ይገለጽላቸዋል፣ ተአምር ይከተላቸዋል ስላለ አዲስ ቋንቋ ተገለጸላቸው። በዛ ሰዓት ለጸሎት የተጉ በኢየሩሳሌም ለፈጣሪ ለመስገድ ከዓለሙ ሁሉ የተሰበሰቡ ወገኖች ነበሩ። ለሁሉም በየቋንቋቸው ይናገሯቸዋል፣ በቋንቋቸው ይሰሟቸዋል። ይህንም ማን አደረገ? በስሙ ያመኑት እግዚአብሔር። ማን ገለጸ? በስሙ ያመኑት እግዚአብሔር። ለማን ተገለጸ? ለስሙ ላመኑት ለሐዋርያት። ለሐዋርያት ተገለጸላቸው፣ በአዲስ ቋንቋ ተናገሩ። በዛ ጊዜ እንግዲህ አፍሪካ፣ ፈረንጅ፣ ምዕራብ፣ ሰሜን፣ ደቡብ ማንኛውም ማዕዘን የሆነ ሁሉ በተሰባሰበበት አዲስ ቋንቋ እንዲናገሩ አድርጓል። ይህን ያደረገ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በስሙ ለሚያምኑ ሰዎች እንዲህ አይነት ድንቅ ተአምር ከዛም በፊት ሆኖ የማያውቅ ከዚያም በኋላ ሆነ ያልተባለ ድንቅ ተአምር ያደርግላቸዋል፣ አድርጎላቸዋልም። ከዚህ አንጻር ወደ ቅዱሳን ታሪክ ስንመለከት ደግሞ ታላቁ አባት ቅዱስ ባስልዮስ ዘቂሳርያና ቅዱስ ኤፍሬም ሶርያዊን እንመለከታለን። ሁለቱም የበቁ ቅዱሳን አባቶች ናቸው። ራእይ የሚያዩ የእግዚአብሔር መንፈስ የሚያናግራቸው ከመላእክት በላይ እስከ መምጠቅ የደረሱ በጣም የበቁ አባቶች ናቸው። ቅዱስ ኤፍሬም ያዕቆብ ዘንጽቢን ደቀ መዝሙር ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ሲመለሱ ራእይ አየ። ትልቅ የብርሃን ምሰሶ ተተክሎ ከምድር እስከ ሰማይ ደርሶ ብርሃኑ ዓለምን ሞልቶ ሲያየው ቅዱስ ኤፍሬም ራእዩም ድንቅ ስራውም ድንቅ ሆኖ ሲያየው ራእዩን የገለጽክልኝ ትርጉሙን ግለጽልኝ ብሎ ወደ ፈጣሪው ሲጸልይ በእንዲህ አይነት አርአያና አምሳል ያየኸው ባስልዮስ ዘቂሳርያ ነው፣ በትምህርቱ ዓለምን የሚሞላ የበቃው አባት ነው ሲለው መምህሩን ከበዓቱ አድርሶ እሱን ለመረዳት ሄደ። አገኘው። ካባ ላንቃ ለብሶ የወርቅ ወንበር ላይ ተቀምጦ የወርቅ አትሮንስ ላይ የወርቅ ገበታ የወርቅ የሆነ ወንጌል ይዞ መነሳንሱ የሐር መያዣ የወርቅ ጭራ ይዞ ሲያስተምር አየው። ስጋዊ መንፈሳዊ ወይስ የኔ አይምሮ ተነሳይ ያየሁት ምንድነው በማለት ብዙ ነገር በውስጡ አመላለሰ። ግን መጨረሻው ፈጣሪ መጠየቅ ነው ትልቁ ነገር። ወደ ፈጣሪ በሚጠይቅ ጊዜ አራት ነገር አይቶ እንዲረዳ አደረገው። ከአንደበቱ የሚወጣው ቃል እንደ አካለ እሳት እየሆነ በህዝቡ ሲዋሃዳቸው ያያል። ቅዱሳን ሲበቁ የሚናገሩትም ቃል አካል እየገዛ በምዕመናን ላይ ያድራል። ሌላው ደግሞ ከልብሱ የሚወጣ ከወይኖተ እሳት ደርሶ ነበርና ተሐዋስያንን ሲያቃጥላቸው፣ ሌላም ብዙ ተአምር ሲያደርግ ያያል። አራተኛውን የፈለግኩት ነጥብ ቅዱስ ኤፍሬም በቤተ ክርስቲያን ማዕዘን ሆኖ ቅድም እንዳልኳችሁ ሲጸልይ፣ ቅዱስ ባስልዮስ ደግሞ በመንፈስ ቅዱስ አይቶት ሂዱ በቤተ ክርስቲያን ማዕዘን በኩል ቆሞ ይጸልይላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ፣ የሶርያ ሰው ኤፍሬም፣ ጥበበኛው ኤፍሬም ብላችሁ ጥሩት፣ አምጡልኝ አላቸው። መልእክተኞቹ ሄደው ይህን ሲናገሩ ግብሬን አያውቅ በግብሬ ስሜን አያውቅ በስሜ እንዴት ጠራኝ እያለ እየተደነቀ ወደ ቅዱስ ባስልዮስ ሄደ። ንግግራቸውን በአስተርጓሚ ሲነጋገር ቆዩ። ቅዱሳን ይግባባሉ፣ ግን ተአምር ስለሚከተል በተአምር የሚሰራ ስላለ በአስተርጓሚ ከተነጋገሩ በኋላ ነገር በአስተርጓሚ አይካተትምና የአንተ ቋንቋ ለእኔ የኔ ቋንቋ ለአንተ እንዲገለጽ ጸልይ አለ። የቅዱስ ባስልዮስ ቋንቋ ግሪክኛ ነው። የቅዱስ ኤፍሬም ቋንቋ ሱርስት ነው ወይም ሶርያ ነው። አንዱ ለአንዱ ጸለየ። ቅዱስ ባስልዮስ ለቅዱስ ኤፍሬም። ቅዱሳን አባቶች ሲበቁ አንዱ ለሌላው ነው ከራሳቸው ይልቅ ለወንድማቸው ነው የሚጸልዩ። ቅዱስ ኤፍሬም ለቅዱስ ባስልዮስ፣ ሁለቱም በብቃት ደረጃ ደርሰዋል። ሲጸልዩ የቅዱስ ኤፍሬም ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ለቅዱስ ኤፍሬም ተገለጸላቸውና በመንፈስ ቅዱስ አዲስ ቋንቋ ተናግረው የፈጣሪን ድንቅ ስራ ጽሑፍ በሆነ ቋንቋ ሲነጋገሩ አደሩ። በስሙ ለሚያምኑ በአዲስ ቋንቋ ይናገራሉ። ይህ ድንቅ ተአምር ተሰራላቸው። ይህ በምን ሆነ ካል በእምነት በስሙ በማመን ድንቅ ስራ በመስራት ተግቶ በመጸለይ በማመን በመጠመቅ ስሙን ኃይል፣ ብርታት፣ ጉልበት አድርጎ በፈጣሪ ኃይል በመመካት ለነሱ የገለጸ ለኛም ይግለጽልን። ሌላው እባቦችን ይይዛሉ ነው። እባቦችን ይይዛሉ። ሶስተኛው እባብ መቼም እንኳን ሊያዝ በዓይን ሲያዩትም ያስደነግጣል። እሱም ግን ጥንተ ጠላት ነው። ጊዜ የሌለው ገዳይ መርዘኛ እባብ ነው። ቅዱሳን ሲበቁ ግን ይሄ ምንም አይመስላቸው። በስሙ ለሚያምኑት አባቶች ግን ይሄ ምንም አይመስላቸው። ምክንያቱም ቅድም በሉቃስ ወንጌል 10:19 ላይ እንደጠቀስነው መጀመሪያ ፈጣሪን ሲያምኑ ስልጣን ተሰጥቷቸዋል። ወናሁ ወሀብኩክሙ ስልጣነ ከመ ትኪዱ አቃርብተ ወዲበ ኩሉ ኃይለ ጸላኢ፣ በጠላት ኃይሉ ሁሉ ላይ ስልጣንን ሰጥቻችኋለሁ። እንደውም በዛ ቃል ላይ ምንድነው ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት ነው ያላቸው ክርስቶስ። በክርስቶስ ኃይል ሰይጣን ከሰማይ ወድቆ ተፈጥፍጧል፣ ወድቋል። በክርስቶስ ኃይል የወደቀ ነገር የክርስቶስን ልጆች ምንም ሊያደርጋቸው ምንም ሊደርስባቸው አይችልም። ስለማይችል እነሱም ይህን ስለሚያምኑ በስሙ ኃይል አስቀድመው ይይዙታል፣ ይጨብጡታል እና ምንም ለነሱ ምንም አይመስላቸውም። ከዚህ የበለጠ ይልቅ የቀድሞውን እባብ ዲያብሎስን እስከ መርገጥ ድረስ ኃይሉን እስከ ማድከም ስልጣኑን እስከ ማሳጣት ድረስ ጉልበት ሰጥቷቸዋል። ምክንያቱም የቀድሞ እባብ ዲያብሎስ እንደሆነ ዮሐንስ ራእይ ምዕራፍ 20 ቁጥር 2 ላይ ይናገራል። እባብ ማለት ዲያብሎስ ነው። ዲያብሎስን እስከ ማሸነፍ ጉልበት እስከ ማሳጣት ድረስ ትችላላችሁ፣ ስልጣን ተሰጥቷችኋል ነው የተባሉት። ታላቁ አባት መቃሪ ሲጋደል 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 በብዙ ነገር ሲጋደል ቆየና ነፍሱ ከስጋው ተለይታ ወደ ፈጣሪ ስትሄድ ሰይጣን ተከታትሎ አቸነፍከኝ አደል መቃሪ አቸነፍከኝ አለው ይባላል። ኧረ ተው እባክህ እስቲ ቆይ በግራ ልቁም በቀኝ ኋላ ነው ማቸነፌን የማውቀው አሉ ይባላል። እስከ መጨረሻው የሚመኩት በፈጣሪያቸው ኃይል እንጂ በእነሱ ኃይል ሳይመኩ ሰይጣንን ግን እርግጥ አድርገው ይይዙታል፣ ይቀጠቅጡታል ማለት ነው። ይሄ ለቅዱሳን የተሰጣቸው ስልጣን፣ ለአባቶች ለሚያምኑ የተሰጣቸው ስልጣን ነው። ከዚህ ጋር ታሪክ እንመልከት። አባቶች ሲበቁ የሚያስፈራውን ነገር አይፈሩትም። የሚያስፈራው ነገር ተፈሪው ነገር ግን እነሱን ይፈራቸዋል። ከነሱ ጋር ያለው ኃያል አምላክ ስለሆነ፣ ከተፈሪው ጋር ያለው ግን ደካማ ስለሆነ፣ ደግሞም ከነሱ ኃጢአት ስለሌለ አይፈሩም። ሰው የሚፈራው ኃጢአት ሲኖር፣ ሰው የሚፈራው ኃጢአት ሲኖርበት ነው፣ በደል ሲኖርበት። ማንም ደግሞ በደል ኃጢአት ከሌለበት ፍርሃት የለም። ምክንያቱም ፍርሃት የኃጢአት ውጤት ነው። አቡነ አረጋዊ ዘደብረ ዳሞ አስፈሪውን ዘንዶ ጥምጥም አድርገው ሲይዙ ዘንዶ እሳቸውን ፈርቷቸዋል። እሳቸው ግን ዘንዶን አልፈሩትም። ዘንዶ ሲወናጨፍ መልአኩ ቅዱስ ሚካኤል ኃይሉን ነው ያሳየው። እሳቸው አቡነ አረጋዊ ግን በሚያምኑት አምላክ ታምነው የሚውጠውን የሚያስፈራውን ዘንዶ ሲይዙት አንድም ምንም ነገር አልመሰላቸው። ኃይሉ የፈጣሪያቸው ስም ስለነበረ ዘንዶውን ይዘውት ወጡ። ከተፈለገ ቦታ ደረሱ። እግዚአብሔርን የሚያምኑ ሰዎች በስሙ የሚታመኑ ከፈለጉበት ቦታ ይደርሳሉ። እነዚህ ሲያደርጉ አይተናል። ለነሱ ኃይል የሰጠ አምላክ ለኛም ኃይሉን ያድለን። እነሱ በፈጣሪ ስም ዲያብሎስን እንደቀጠቀጡ ኃይሉንም እንዳሳጡ ለእኛም የምንቀጠቀጥበትን ኃይሉን የምናሳጣበትን ኃይል ያድለን። ሌላው የሚገድል ነገር ቢጠጡም እንኳ አይጎዳቸውም ነው የሚለው። የሚገድል ነገር ቢጠጡም እንኳ አይጎዳቸውም። በስሙ ካመኑ፣ በስሙ ከታመነ፣ እምነት ካለ የመርዘኛውን መርዝ አልጫ ማድረግ ይቻላል። የፈጣሪ ስም የአምላካችን ስም መርዙን መለወጥ ይችላል። ሞትን ወደ ሕይወት መለወጥ ይችላል። እምነት ካላችሁ፣ ጥቂት እምነት ካላችሁ ሾላውን ከዚህ ተነቅለህ እዛ ተተከል፣ ተራራውን ከዚህ ፈልሰህ እዛ ተሻገር ብትሉት ይቻላል። ለሚያምን ሁሉ ይቻላል። የሚያቅት ነገር የለም። ከዚህ አንጻር በሐዲስ ኪዳን አንድ ሰው መርዝ ጠጥቶ ባናገኘውም በሐዋርያት ሥራ ምዕራፍ 28 ቁጥር 1 ጀምሮ የምናገኘው እጅግ ድንቅ ተአምር አለ። ሐዋርያው ቅዱስ ጳውሎስ ባህሩን በሚሻገርበት ጊዜ ወደብ ላይ ሲደርስ መርከቡ ተሰበረበት፣ ብትንትኑ ወጣ። የእግዚአብሔር ድንቅ ስራ አለው። ጳውሎስ ግን ምንም አልደነቀውም። ከመርከብ በላይ የሆነውን ከስልጣን በላይ የሆነውን ፈጣሪውን ያምን ስለነበረ፣ ስሙን ይጠራ ስለነበረ ምንም ሳይሆን ቅዱስ ጳውሎስ ተሻገረ። አሕዛብ ኑ እሳት ሙቁ፣ ከዚህ ቁጭ በሉ አሏቸው። ጳውሎስ ከዛ ቁጭ ብሎ ጭራሮውን ስብስብ አድርጎ ወደ እሳቱ ሲጨምር እፉኝት የሚባል መርዘኛ እባብ ጣቱን ነደፈው። ከጣቱ ላይ ተንጠለጠለ። እንደዛ አድርጎ ሲያየው ተንጠልጥሏል። እፉኝት ማለት ጊዜ የማይሰጥ ወዲያው የሚገድል እባብ ነው። ምንም አልመሰለውም። የሚያምነውን አምላክ ስለሚያውቅ ከእፉኝት ኃይል በላይ የእፉኝትን ኃይል የሚያደበዝዝ መርዙን አልጫ የሚያደርግ አምላክ ስላለው ምንም ሳይደነግጥ ቡጭቅ አድርጎ ጥሎ እሳት ላይ ጣላትና ጳውሎስ ማስተማሩን ጀመረ፣ መምከሩን ቀጠለ። ለምን? ከሱ ጋር የፈጣሪ ስም ስላለ፣ ተአምር የሚያደርግ ስላለ። አሕዛብ እነዚህ ሰዎች ከጳውሎስ ጋር ያሉትንም ራሱን ጳውሎስን ይህ ሰው ክፉና ኃጢአተኛ ነበረ፣ ኃጢአቱ ተከታትሎ ደግሞ እዚህ እፉኝት እንዲገድለው አደረገ ብለው አሕዛብ ሲያስቡ፣ ጳውሎስ ግን ምንም አልሆነም። በማን ስም? በፈጣሪው ስም፣ በፈጣሪው ስም። እዚያ በኋላ ቢያዩትም አይወድቅም። ኧረ እነዚህ ሰዎች አማልክት ናቸው እስከ ማለት ደረሱ። አማልክት አይደለንም የአምላክ ባሪያዎች ነን ግን አለ ጳውሎስ። ይህንን ለመቋቋም በምን በቃ? በፈጣሪው ስም፣ በፈጣሪው ስም ያመኑትን እነዚህ ምልክቶች ይከተሏቸዋል ተብሏልና ይህን አደረገ። የጠላትን ኃይል አልጫ እንድናደርግ የእግዚአብሔር ፈቃድ ይሆነልን። ሌላው ከዚህ ጋር እኔ በጣም የሚገርመኝ የእመቤታችን ታሪክ ነው። ፈጣሪያችንን በብስራተ መልአክ በፈቃደ አምላክ በጸነሰች ጊዜ ይቺ ሴት በድላለች፣ ማየዘለፋ እናጠጣት አሉና ያስተናግር መርዘኛ መድኃኒት የሚያስለፈልፍ ሆድ የሚሰነጥቅ ነገር አናት የሚያዞር መርዘኛ ነገር እናጠጣት ብለው አሰቡ። አጠጧት። ክፋት አለ። ግን እሷ ደግሞ ሰማይና ምድርን የፈጠረ አምላክን በራሱ ፈቃድ ጸንሳለች። የዛን ጊዜ ማየዘለፋውን የሚባለውን ሲያጠጧት ወአብርሃ ገጻ ምስሪተ እደ እምወርሃ ኔሳ ሲያጠጧት እንኳን ሊፈልጣት እንኳን ሊሰነጥቃት ከፀሐይ 7 እጅ እንደሚያዝያ ፀሐይ እንድታበራ አደረጋት። የማን ኃይል? በማህፀኗ ውስጥ ያለው የኢየሱስ ክርስቶስ ኃይል። ድንቅ ተአምር፣ ድንቅ ተአምር። በስሜ ለሚያምኑት እነዚህ ምልክቶች ይከተሏቸዋል። መጨረሻውና አምስተኛው እጃቸውን በድውዮች ላይ ይጭናሉ። እጃቸውን በድውዮች ላይ ይጭናሉ። በስሙ የሚያምኑት እጃቸውን በታመሙት ወገኖች ላይ ሲጭኑ ይፈወሳሉ፣ ይድናሉ። እጅ መጫን ብቻ አይደለም። አባቶቻችን በጨርቃቸው ቁጭት ይፈውሳሉ፣ በጥላቸው ያድናሉ፣ በንግግራቸው ይፈውሳሉ። ከፈጣሪያቸው ያገኙትን ሁሉ በእምነት ይተገብሩታል። የሐዋርያት ሥራ ምዕራፍ 28 ቁጥር 8 ስንመለከት ሐዋርያው ቅዱስ ጳውሎስ በዛው ተአምር ባደረገበት አገር ላይ በዚያም ስፍራ አጠገብ ፑፕልዮስ የሚሉት የደሴት አለቃ መሬት ነበረ። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። የፑፕልዮስ አባት በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ቅዱሳን የፈጣሪያቸውን ስም በመጥራት እጃቸውን በድውያን ላይ ሲጭኑ ሰይጣን ብን ብሎ ይወጣል። ለምን? ኃይል ስለሌለው። ለምን? ጉልበት ስለሌለው። አንድ ጊዜ ከሰማይ ስለወደቀ መብረቅ ወድቆ እንደማይነሳ እሱም ወድቆ ኃይሉ ስለተበታተነበት በስሙ የሚያምኑት አባቶች እነዚህ ምልክቶች ይከተሏቸዋል። በስሙ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ አይጎዳቸውም። ከዚህ ጋር ታላቁ ሰማዕት ቅዱስ ጊዮርጊስን አስታወስኩ። በአንድ ወቅት ገድሉን ሳነብ አትናቴዎስ የሚባል የጠንቋዮች አለቃ ሟርተኛ የሆነ ሰው ያልተባለ መርዝ ቀምሞ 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 ጊዮርጊስን አጠጣዋለሁ፣ የዛ ጊዜ በትንትኑ ይወጣል፣ ከኔ አቅም በላይ አይደለም ብሎ ለዱዲያኖስ ስለተናገረ ያን ሁሉ ቀምሞ አዘጋጅቶ ስጡት ለጊዮርጊስ ይጠጣ፣ ከዚህ በኋላ ጊዮርጊስ ያከትምለታል። ጊዮርጊስ የሚባል ሰው ስም አጠራሩም አይኖርም ማለት። ለቅዱስ ጊዮርጊስ እንዳሰሩ ሲሰጡት በፈጣሪው ስም ባረከና ጠጣው። ቅዱስ ጊዮርጊስ ግን ፀሐይ ዘለዳ ኮከብ ዘለዳ፣ የልዳ ፀሐይ የልዳ ኮከብ እስከ መባል ደረሰ። እንኳንስ ሊጠፋ። ለምን ያ መርዝ በማን ስም አልጫ ሆነ ከተባለ ቅዱስ ጊዮርጊስ በተጋደለለት ስሙን በሰበከለት በፈጣሪው በፈጣሪያችን በኢየሱስ ክርስቶስ ስም እነዚህ ምልክቶች ለቅዱሳን ይከተሏቸዋል። እጃቸውን በድውዮች ላይ ይጭናሉ፣ ይድናሉ። አምላከ ቅዱሳን እግዚአብሔር የመከረን ያስተማረን በስሙ አምነን በስሙ ጸንተን ለአባቶቻችን የተሰጣቸው ተአምር ለኛም እንዲደረግልን አባቶቻችን የተከተሏቸው ተአምራት እኛንም እንዲከተሉን ያልተማሩትን እንድናስተምር ያልተጠመቁትን እንድናጠምቅ የምንሰራውን አብዝተን እንድንሰራ ከአባቶቻችን ረድኤት በረከት ዋጋ ጸጋ በረከት እንድናገኝ በወንጌሉ 30ና 60 100 ያማረ ፍሬ እንድናፈራ የሱ ቅዱስ ፈቃድ ይሁንልን። ለሚያምኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በስሙ ኃይል እንድናደርግ የአምላክ ፈቃድ ይሁንልን። ይቆየን።
ቅዱስ አንተ አምላክ አማልዱ ቅዱስ አንተ ሰማያዊ ክብር አክሊል የበቃችሁ ወደ አምላክ አቅርቡን በጽኑ ምልጃችሁ፣ ወደ አምላክ አቅርቡን በጽኑ ምልጃችሁ፣ ወደ አምላክ አቅርቡን በጽኑ ምልጃችሁ፣ ወደ አምላክ አቅርቡን በጽኑ ምልጃችሁ።
መጋቤ ሐዲስ ልዑል ታመነን እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። እንደዚህ ጣፋጭ የሆነውን ቃለ እግዚአብሔር ስላሰሙን። እንግዲህ ከእሳቸው ጋር የነበረን ቆይታ በዚህ ያበቃል። በቀጣይ ሳምንት ሌላ ትምህርት ይዘንላችሁ እንቀርባለን። አድማጮቻችን እያደመጣችሁ ያላችሁት ድምፀ ተዋሕዶ የሬዲዮ መሰናዶን ነው። ባለፈው ሳምንት ስምዐ ጽድቅ ባልደረባ የሆነው ይበርሁ ይጥና ከመላከ ታቦር ተሾመ ዘሪሁን ጋር ስብከተ ወንጌልን አስመልክቶ አንድ መሰናዶ አቅርቦልን ነበር። እንግዲህ የቤተ ክርስቲያን አብይ ስራ የማዳን ስራ ነው። የሰው ልጅ መዳን አለበት ነው። የሰው ልጅ የሚድንባቸው ቁም ነገሮች ደግሞ በስብከተ ወንጌል ማዕቀፍ ውስጥ ያሉ ናቸው። ቅድስት ቤተ ክርስቲያን በዚህ ዙሪያ በስፋት ነው የምትሰራው። እየሰራች ነበር፣ ትሰራለች፣ እየሰራችም ነው ያለችው። መላከ ታቦር ተሾመ ዘሪሁን በቅድስት ቤተ ክርስቲያናችን የስብከተ ወንጌል አገልግሎት ውስጥ ረጅሙን ዕድሜ ያሳለፉ በውጭም በአገር ውስጥም ማለት ነው። አድማጮቻችን ከእኚህ አባት ጋር የምናገኘው ተሞክሮ ቀላል አይደለም እና ዛሬ የምናቀርብላችሁ ቀጣዩን ክፍል ነው። ይሄ ውይይት የቤተ ክርስቲያኒቱን ረጅም አገልግሎት የሚያሳይም ነው። በእንደዚህ ክፍል ይቆማልም የምንለው አይደለም። ብዙ አድማጮቻችንም በጣም እንደወደዳችሁት ነግራችሁናል። ያንን መነሻ በማድረግ እንዲሁ ሌሎች አባቶችንም እያካተትን እንሄድበታለን። መላከ ታቦር ተሾመ ዘሪሁን ያላቸውን ልምድ ሀብት ግን በዚህ ፕሮግራም ያቀርቡልናል።
ወይቤሎሙ ሑሩ ወመሃሩ ለዘየአምን፣ ወይቤሎሙ ሑሩ ወመሃሩ ለዘየአምን ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት። በሕይወታችሁ ስበኩ፣ በኑሯችሁ ከጽንፍ እስከ ጽንፍ፣ በዓለም ዙሪያ አዳርሱ፣ ሳትሰለቹ ደመና ጠቅሳችሁ እንደ ወፍ። ወንጌለ መንግሥተ
ሰላም አድማጮቻችን፣ መላከ ታቦር ተሾመ ዘሪሁን ሳምንት ስብከተ ወንጌል እንዴት እንደጀመሩና በዛን ጊዜ ስለነበረው የስብከተ ወንጌል አገልግሎት እየነገሩን ነበር ያቆም ነው። በዛሬው መርሃ ግብራችን ደግሞ የሰንበት ትምህርት ቤቶች አደረጃጀትና አመሰራረት እንዴት እንደነበር በነገሩን እንጀምራለን።
የእውነት መንገድ ብርሃኑ ለጠፋበት በሁለንተናው ፈንጥቁበት። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ሰንበት ትምህርት ቤቱ ደግሞ እዚያው ላይ እንዳለና አቶ ልሳኑ ሀብተወልድ የሚባሉ ታላቅ ሰው፣ መተኪያ የሌላቸው ታላቅ ሰው፣ ትጋት፣ ችሎታ፣ እንዲያው ብዙ ቢሮክራሲ የማያውቁ ሰው ስለነበሩ ለቤተ ክርስቲያን ብዙ ስራ የሰሩ እሳቸው በአንድ ክረምት ስብሰባ አድርገው ከዚያ ሳለነ በክረምት ስብከተ ወንጌል በሰንበት ትምህርት ቤት በየቦታው እየሄድና ያለውን የሰንበት ትምህርት ቤት ያለውን እያስተማርን የሌለውን እያቋቋሙ እንድናስተምር ከባጀት ጋራ ከትራንስፖርት ባጀት ጋራ ሰብስበው መደቡን። እኔ ብዙ ዝርዝር አልሄድም። በዕጣ ጊዮርጊስ ነው የደረሰኝ። ያ ጊዮርጊስ ማለት አቶ ልሳኑ ሀብተወልድ የሚገኝ እሑድ እሑድ የሚያስቀድሱበት ቦታ ነው። የበለጠ እንድታወቅ የሚያደረገኝ ከዚያ እና ሳስተምርም ካጠገቤ ቆመው ነበር የሚሰሙኝ እና ከዚያ በኋላ ጥሩ ውጤት ስላሳየነ ክረምት በክረምት ቀርቶ ዘላቂ እንዲሆን ያን የተሰጠንን ባጀት የክረምት ባጀት ተቀንሶ ለቅዳሜ ቅዳሜ ብቻ ስለሆነ የምንንቀሳቀስ ተቀንሶ ቋሚ ባጀት ሆኖ የስብከተ ወንጌሉ አገልግሎት በነበረው እንዲቀጥል ቋሚ ባጀት አድርገው መደቡልን። ቋሚ ባጀት አድርገው ተመደበልን። እኔ እጣ ተጣጣልና የኔ እጣ ጊዮርጊስ ደረሰኝ። በዚህ አንጻር ብዙ ታሪክ አለው። ብዙ ታሪክ አለው። እኔ የማደንቃቸው አቶ ልሳኑ ሀብተወልድ እኔ የማስተምረው ትምህርት ሰንበት ትምህርት ቤት ሳስተምር ቁመው ዙሪያውን አጠገቤ ቁመው ትምህርት እስካስተምር ድረስ ይጨርሳሉ። ቁመው ያዳምጡኛል። በኋላ ያንን አንድ 2 ዓመት ምናምን ካስተማርኩ በኋላ ደብረ ያው ስብከተ ወንጌል ነው። ደብረ ሊባኖስ አዳሪ ትምህርት ቤት ስለነበረ ጠሩና ደብረ ሊባኖስ አዳሪ ትምህርት ቤት አለ። እነሱ ዙሪያውን የሰላሌን ዙሪያውን ስብከተ ወንጌል እንዲያስተምሩ ማን ነው ትምህርት እንዲያስተምሩ ስብከተ ወንጌል ሰንበት ትምህርት ቤት እንዲያስተምሩ ሄደህ በክረምቱ ስልጠና እንድሰጥ ብለው አዘዙኝ። ብዙ ታሪክ አለው። ተነስቼ ሄድኩኝ። በዛሬው ዕለት ይህን ያህል ገንዘብ ተቀብለህ እስቲ እንደው ታሪክ ነው ልና በዛሬው ዕለት ይህን ያህል ገንዘብ ተቀብለህ ይህን ያህል በዛሬው ዕለት ሄደህ እንድታድር እኔ እዚያ መጥቼ እጠይቅሃለሁ አሉኝ። እዛ ሂሳብ ክፍል ሄጄ ቤተ ክህነት ስጡኝ በአስቸኳይ ታዝዣለሁና ስጡኝና ልሄድላቸው አሁን የለንም የለንም እያሉ ወዲያ ወዲህ ይሉ ጀመር። ጠዋት ነው ያዘዝኩት። በምሳ ሰዓት ከቢሮአቸው መጥቼ ጠበቅኳቸው። እንዴ አለህ እንዴ አለህ እንዴ አሉኝ። አቶ ልሳኑ አዎ ምን ነው ገንዘብ የለም አለኝ። በቀጥታ ወደ ሂሳብ ክፍል ገስግሰው ቢሮአቸውን ሄዱና ሳስጠሩ ሲሄዱ ያን ጊዜ ሂሳብ ክፍሉ ወዲያ ወዲህ መራወጥ ጀመረ። ሰውየው ቆራጥ ኃላፊ ስለሆኑ ውሳኔያቸው ቆራጥ ስለነበረ ምን ለምንድን ነው ያልተባ ገንዘብ በዛሬው ዕለት ሰጥታችሁት አልሄደ ያንን ወጪ ከእናንተ ገንዘብ ላይ ቆርጠዋለሁ ብለው ትእዛዝ ሰጧቸው። ከዚያ ኪሳቸው እዚያ በዚያ ማዋጣ አውቀው ነው እንጂ አጥተው አይደለም። አዋጣ ሰጠኝ። ሂጄ አደርኩኝ። በሶስተኛው ቀን ደብረ ሊባኖስ ሊጠይቁኝ መጡ። እኔ እሱን አልዘረዝረውም። እኔ እንግዲህ አንድ ተራ ሰው ነኝ፣ አንድ ተራ ተማሪ ነኝ። እንዲሁም ምን ያህል አገልግሎት ምን ያህል ለስራቸው ቁም ነገር እንደሚሰጡ ምን ያህል ለሰው ክብር እንደሚሰጡ ቁም ነገር እንደሚሰጡ ደግሞ የመከሩኝ ምክር ብዙ ነው። እሱን አልዘረዝረውም እና ክረምት እየሄድኩኝ ደብረ ሊባኖስ አስተምር ነበር፣ ማሰለጥን ነበር። ከዚያ ዙሪያውን እየሄድኩ ተማሪዎቹን ስብከተ ወንጌል ልምምድ፣ ስልጠና፣ የስብከት ዘዴ አስተምር ነበር። በሰላሌ እየዞርኩ በአራተ ማርያም፣ በሽንኩርት ሚካኤል፣ በሌሎቹም በፍቼ ጊዮርጊስ እየሄድኩኝ አስተምር ነበር እና ይሄ ነው። ከዚያ በኋላ ስብከተ ወንጌሉ ሂደቱ በመካከል ትንሽ ተዳከመ። ምክንያት አለው፣ እሱንም አልዘረዝረውም። እዚያ የቅዱስ ጳውሎሱ መኪናዋ ግን ስታገለግል ቆይታ እዚሁ ቤተ ክህነት ነው አርጅታ የወደቀችው እና ብዙ እናስተምር ነበር እየዛውና እንዲያውም የሚገርምህ ስብከተ ወንጌል ንቃተ ህሊናችን እንዴት እንደነበረ እንዲያው ልንገርህ። ማታ እራት ከበላን በኋላ ረቡዕና እሁድ ጉባኤ ነው የምናካሄደው። እኛ በተለይ የዚህ እንቅስቃሴ መሪዎች ጉባኤ አድርገን ፕሮግራም ነው የምናካሄደው። እንዲያውም ያን ጊዜ የሚሽኑ እንቅስቃሴ በጣም እየሰፋ ሄደ ስለነበረ ቅዳሜ ማታ እንሰበሰብና አንዳንድ ውሳኔ እናሳልፋለን። ድርጅቶች አሉ፣ በጣም የታወቁ የታወቁ እንቅስቃሴ ያለባቸው የሚሽነሪ እንቅስቃሴ ድርጅቶች አሉ። ምንድን ነው የምናደርገው? ሐሜት ዝም ብሎ የሄደ ሰው ካለ ሐሜት ስለሚያመጣ ማንኛውም ሰው ሄዶ እዚያ ለመስማትም ቢሆን ሄዶ መገኘት የለበትም። ግን የምናደርገው እኛ እገሌ ከዚህ እገሌ ከዚህ እገሌ ከዚህ ብለን እንመዘግባለን። ማን ከየት እንደሄደ እናውቃለን። ሐሜትም አያመጣም ያ እንቅስቃሴ። ከዚያ በኋላ ሄደን የምናደርገው ምንድን ነው? ስብከታቸው በምን ላይ እንደሚያተኩር፣ በቤተ ክርስቲያናችን ላይ ምን አይነት ትኩረት እንዳላቸው፣ ያካሄዳቸው የሚሽነሪ የሚሽን አካሄዳቸው ቤተክርስቲያኖቻችንን ምዕመናኖቻችንን ይሄ sheep stealing ወይም proselytism ን ለማካሄድ የሚያደርጓቸው እንቅስቃሴ የዚህ የልወጣ ግልበጣ ስልቶች ምን እንደሆነ ሄደን ከምዕመናን አድማጭ ምዕመናን እንዳንድ ሆነን ሰምተን እንመጣና ማታ ሪፖርት እያንዳንዳችን እያደረግን ያንን ስልት በሌላ እኛም ስልት እያዘጋጀን ምን ያህል እስከዚህ ድረስ በኋላ የሌለ ይሄ በኋላ ያልታሰበ የተረሳ አካሄድ ያን ጊዜ ግን በዚያን ጊዜ ጀምሮ ግን ምን ያህል ንቃተ ህሊና፣ ምን ያህል እንቅስቃሴ፣ ምን ያህል ሰቂደ ህሊና እንዳለን ተመልከት። ከዚያ በኋላ እንከታተለዋለን። ያንን እነሱ ያዘጋጁትን ወጥመድ ሁሉ እናከሽፈዋለን እየዞርን እና ይህን ሁሉ እያደረግን ስንኖር እንዲያውም አንድ ጊዜ ፒያሳ ባሃኢና ባሃውላ የሚባል የእምነት ድርጅት ተፈጠረ ተብሎ ፒያሳ ላይ ተቋቋመ። ሄደን አየነው ድርጅቱን። እንቅስቃሴው አዲስ ስለሆነ ብዙ ሄደ። አሁን ያንን እንቅስቃሴ ሄደን ተከታትለን ከሰዎቹ ጋር ተነጋግረን ለመከራከርና እኛም እነሱን ለመርዳት እኛም ለማስረዳት ሶስት ሰዎች ተመደብና የሶስት ሰዎች ኃላፊ እኔ ነኝ። እነሱ ጋር ሄድን ተነጋገርና አስረዱኝ፣ እናስረዳቸዋለን። አስረዱን፣ እንዴት ነው እምነታችሁ አልናቸው። እሺ ያሉ ሰው መደቡ። ቅዳሜ ሶስታችን ሆነን እንሄዳለን። መጀመሪያ ለውይይታችን ለክርክራችን መግቢያ የሚሆነው መጽሐፍ ቅዱስ ትቀበላላችሁ አትቀበሉም አልናቸው። እንቀበላለን አሉ። ለካ አውቀው ነው፣ ሙሉውን አይቀበሉትም። ከዚያ ቀጠለና ስንከራከር ስንጠይቃቸው ሲመልሱ፣ እኛንም ሲጠይቁን ስንመልስ፣ እነሱ ስንጠይቃቸው ስንመልሱ ትንሣኤ ሙታን ደረስን። ትንሣኤ ሙታን ደረስንና ትንሣኤ ሙታን ላይ ትንሣኤ ሙታን የነፍስ እንጂ የዘላለም ሕይወት የነፍስ እንጂ የስጋ ዘላለም ሕይወት አናውቅም፣ አንቀበልም፣ ስጋ አይነሳም አሉት። መጽሐፍ ቅዱሱን እንግዲህ እንቀበላለን ብሎ መጀመሪያ አስገብተናቸዋል ድርድር። ከዚያ በኋላ እንዴት ስጋ ትንሣኤን አትቀበሉ መጽሐፍ ቅዱስ እንቀበላለን ብላችሁ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በዝግ ቤት ገብቶ ተማሪዎቹን ሲያነጋግር በዝግ ቤት ስለገባ ምትሃት መስሏቸው ፈርተው ደንግጠው ሲረበሹ አይቶ አይዟችሁ እኔ ነኝ፣ መንፈስ ምትሃት ወይም መንፈስ አይደለሁም፣ እኔ ነኝ፣ በአካል ተነስቼ ነው መምህራችሁ ጌታችሁ እኔ ነኝ ኑ ብሎ የተወጋ ጎኑን በስጋ መነሳቱን የተወጋ ጎኑን እጁን እግሩን አይተው እንዲያምኑ አድርጓቸዋል። ያን አይተው እና ጌታ በስጋ ይሄ የሚያመለክተው ጌታ በስጋ ጌታችን ኢየሱስ ክርስቶስ በትንሳኤው በስጋ መሆኑን ነው። እና መጽሐፍ ቅዱስ ይህንን ይላል ካልክ ለምን አትቀበልም ብለው አይ እንዲያው ዝም ነው እንጂ መጽሐፍ ቅዱስ እንኳን ሙሉ አንቀበልም አለ። አሁን እንግዲህ አንደኛ መጽሐፍ ቅዱስ እንቀበላለን ብለህ ጀምረን እዚህ ስንደርስ ስትረታ መጽሐፍ ቅዱስን አንቀበልም ብለሃል። ዋናው ዓላማችን ደግሞ እስከዚህ ድረስ ነበረ። ትንሣኤ ሙታን የለም አለ የሚለውን ነበረ ልናያችሁ የሞከርነው። የለም የስጋ አልክ፣ መጽሐፍ ቅዱስን እንቀበላለሁ ባልከው መሰረት ተረታህ። አሁን በኋላ ይበቃል እናንተና ግንኙነታችን ብለን እስከዚህ ድረስ ቤተክርስቲያናችን ላይ የዘወትር አጀንዳ አድርገን የቤተክርስቲያን ጉዳይ እንንቀሳቀስ ነበር። የዘወትር አጀንዳችን የቤተክርስቲያን፣ ምክንያቱም ግዴታም ነው። እያንዳንዱ ቢሮ የራሱ አጀንዳ አለው። የዕለት አጀንዳው ያ ድርጅቱ የቆመበት ዓላማ ነው ዋና አጀንዳው። ቤተክርስቲያኒቱም ሰራተኛም ዓላማው የቤተክርስቲያኒቱ ስብከተ ወንጌል፣ ሃይማኖተ ወንጌል፣ ምግባረ ወንጌል ነው። ይሄ ይሆናል አይሆንም፣ እየተደረገ ነው አይደለም፣ እየደከመ ነው እየተጠናከረ ነው፣ እየተቦረቦረ ነው ወይስ እየተጠናከረ ነው? ያንን ማካሄድ የዕለት አጀንዳችን ማድረግ የምንችለው የሃይማኖት የቤተ ክህነት ተቋም ከሆነ ይሄ ነው ያለው ነው። ያን ጊዜ ይህንን በተግባር እናሳየው ነበር። በዚያ ተማሪዎች ነን። በኋላም ተምረን በዚያው ልጅ ያለው ዘልቅ ያለውና በኋላ በጠቅላይ ቤተ ክህነት ሳለሁ ስለ ስብከተ ወንጌል እንደገና ልንጣ ያንን ስናካሄድ ከቆየውና ተጠናክሮ ሂደት ውስጥ ተጠናክሮ ከቀጠለ በኋላ በቅድስት ሥላሴ መንፈሳዊ ኮሌጅም መምህራን እየተጠናከሩ የስብከተ ወንጌል ክፍል ማሰልጠኛ ነበራቸው። የ2 ዓመት መሰለኝ 1 ዓመት እየተማሩ እየወጡ በየሀገሩ እየተመደቡ ይሰሩ ነበረ፣ ያስተምሩ ነበር። ይሄ የሚያመለክተው ምንድነው? ያን ጊዜ የቤተ ክርስቲያኒቱ አጀንዳ የዕለት ተዕለት አጀንዳ መርሃ ግብሯ ስብከተ ወንጌል፣ ትምህርተ ወንጌል፣ ሰንበት ትምህርት ቤት ነበር። ቤተክርስቲያን ነበረች ማለት ነው። በመጨረሻ በዚህ ጉዳይ ላይ በዚህ ሂደት ላይ እስከ መጨረሻ ድረስ ብዙ ጊዜ መጥቼበታለሁኝ። ሐዋርያዊ ድርጅትም ተቋቁሞ ዋናው ትልቃችን ይሄ ነበረ፣ ፕሮግራማችን ይሄ ነበረ። በኋላም ደግሞ ቤተ ክህነት መጥቼ እንዲያው ትልቁ የሚያስቆጨኝ ትልቁ በጳውሎስ የሰራ የተደረገው የስብከተ ወንጌል እንቅስቃሴ በኋላ ደግሞ ቤተ ክህነት ላይ ዘመነ ደርግ በዚህ በማርክሲዝም ሌኒኒዝም ዘመን በቤተክርስቲያን ላይ የተደረገው እንቅስቃሴ እና ስለ ስብከተ ወንጌል ያወጣነው መርሃ ግብር ጥንካሬና መክሸፍ የሚያሳዝነኝን ልንገርህ። በዘመነ ማርክሲዝም ሌኒኒዝም ቤተክርስቲያኒቱ አለቀ ደቀቀ፣ እንግዲህ ርስቷ ሄደ፣ ጉልቷ ሄደ፣ ሰውም ጥቅም ካጣ ሰውም ጥሏት ወደ ዘመኑ ይገባል የሚል ፍርሃት በብዙ ሰዎች ሲንቀሳቀስ ብዙ ሲጨነቁ ብፁዕ ቅዱስ አቡነ ተክለ ሃይማኖት ነበሩ ሊቀ ጳጳሱ ፓትርያርኩ። እሳቸው ጊዜ አንድ ስትራቴጂ በጣም ጠንካራ የሆነ ተቋም እንቅስቃሴ መፍጠርና ችግሩን አንደኛ ችግሩን መቋቋም፣ ሁለተኛ ደግሞ ችግሩን በመቋቋም ቤተክርስቲያኒቱ በተለያየ ገቢ ራሷን አስችለን ከነበራት እንቅስቃሴ የበለጠ እንቅስቃሴ አድርጋ እንድትቀጥል ለማድረግ የዘወትር እቅድ አጀንዳችን አድርገን በየቀኑ ማታ ማታ ስብሰባችን ቀን ስራችን እሱ ነበረ።
አድማጮቻችን ከመላከ ታቦር ተሾመ ዘሪሁን ጋር ያደረኩትን ቆይታ በዚሁ አያበቃም። መላከ ታቦር ሳምንት ከነገሩን ውስጥ በጥቂቱ አሰምቻችሁ እኔ በዚሁ እሰናበታለሁ። መልካም ጊዜ።
እዚህ ላይ ብፁዕ ቅዱስ አቡነ ቴዎፍሎስን ማንሳት እፈልጋለሁ። ትልቅ ትልቅ ስራ በዚህ ሰበካ ጉባኤ ማደራጀት በኩል ሰበካ ጉባኤ ማለት ስብከተ ወንጌልም ትምህርተ ወንጌልም ምግባረ ወንጌልም ሰንበት ትምህርት ቤትም ስብከትም ምንም ማካሄጃ ተቋም ማለት ነው የስብከተ ወንጌል ተግባር። እና ያን እንቅስቃሴ ለመጀመር ዝግጅት በአቡነ ቴዎፍሎስ ስብከት ሰበካ ጉባኤ ማህበር እንዲቋቋም ተደረገ። ምን እንዳሳያቸው እንጃ። እርግጥ ከውጭ አይተው ሰምተው ነው፣ ውጭ ሀገር ይጎበኙ ስለነበረ ነው።
ዙሪያ አዳሱ ሳሰለቹ ደመና ጠቅሳችሁ እንደ ወፍ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ከመላከ ታቦር ተሾመ ዘሪሁን ጋር ስብከተ ወንጌል አስመልክቶ የነበረው በዚህ አበቃም። ሳምንትም እንመለስበታለን። እንግዲህ ለመላከ ታቦር እግዚአብሔር አምላክ የአገልግሎት ዘመናቸውን ያብዛልን ነው የምንለው። መካሪ አባት ያሳጣን። በእውነት የዝግጅት ክፍሉ አብይ መልእክት ነው። እያደመጣችሁ ያላችሁት ድምጸ ተዋሕዶ የሬዲዮ መሰናዶን አዲስ አበባ ከሚገኘው የማህበረ ቅዱሳን ስቱዲዮ።
ድምፀ ተዋሕዶ ዘወትር አርብ ከምሽቱ 12 ሰዓት ከ30 እስከ 1 ሰዓት ከ30 በ17.515 ኪሎ ሄርዝ 16 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ አድማጮቻችን www.dtradio.org ላይ ማድመጥ ትችላላችሁ። እንግዲህ አሁን የምናልፈው ደግሞ ባለፈው ሳምንት ስለ ትዕቢት በክፍል አንድ መሰናዶ ያቀረብንላችሁ ዝግጅት ነበር። ክፍል ሁለት ዛሬ ይቀጥላል። እንግዲህ ትዕቢት ከዕለት ተዕለት ሕይወታችን ጋር የተያያዘ ነው። ከጥንተ ጠላታችን ዲያብሎስ አንስቶ ከእርሱ አወዳደቅ፣ ከዛ በኋላ በሱ መውደቅ፣ እንዲሁ የሰው ልጆችን እንዴት ጠልፎ እንደሚጥል የተማርንበትን ክፍል ባለፈው ሳምንት አድምጠናል። ቀጣይ ደግሞ ይኖራል። እንግዲህ በሰው ልጆች ሕይወት ውስጥ ትዕቢት ምን ይመስላል? በአገልግሎታችን፣ በዕለት ተዕለት ኑሯችን፣ በቤተ ክርስቲያን ቅርበታችንና ርቀታችን፣ በጓደኞቻችን መካከል የሕይወታችን ሁለንተና ውስጥ ትዕቢት እንደ ትልቅ መሰናክል ሆኖ ሁልጊዜ ይገጥመናልና ይህንን እስቲ መሰናዶ አድምጠን ስንመለስ አንዳንድ ቁም ነገሮችን እናገኝበታለን። የመጨረሻው ክፍል እንዲህ ተሰናድቷል።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ስሜ መምህር ሰለሞን መኩሪያ ይባላል። በማህበረ ቅዱሳን መደበኛ መምህር ነኝ። ቅዱስ መጽሐፍ ትዕቢትን ነቢየ እግዚአብሔር ቅዱስ ዳዊት በመጽሐፈ ሳሙኤል ሁለተኛ ምዕራፍ 22 ቁጥር 28 ላይ አንተ የተጠቃውን ሕዝብ ታድናለህ፣ የትዕቢተኞችን ዓይን ግን ታዋርዳለህ ብሎ ቅዱስ ዳዊት የተናገረው የጸለየው ጸሎት ነው።
ልጁ ሰሎሞንም በመጽሐፈ ምሳሌ በምዕራፍ 29 ቁጥር 23 ላይ ሰውን ትዕቢቱ ያዋርደዋል ይላል። ሰው ትዕቢተኛ ከሆነ ይዋረዳል ማለት ነው። አሁን አስቀድመን በተመለከትነው ታሪክ ትዕቢተኞች በሙሉ ተዋረዱ፣ ያዋርደዋል። ትዕቢተኛ ሰው ይዋረዳል። ስለዚህ ሰውን ትዕቢቱ ያዋርደዋል፣ ትሁት መሆኑ ግን ያከብረዋል ብሎ ይቀጥላል። የትዕቢት ተቃራኒ ትህትና ስለሆነ ቅዱስ ያዕቆብም በመልእክቱ በያዕቆብ መልእክት በምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ትዕቢተኞችን እግዚአብሔር ራሱ ነው የሚቃወማቸው፣ ሌላ ተቃዋሚ የላቸው። ይታገሳቸዋል፣ መጨረሻ ላይ እግዚአብሔር ይቃወማቸዋል። እነሱ ተራ ነገር ባሉት በናቁት። ለምሳሌ ዳዊትን ብንመለከት የበግ እረኛ ነበር። ጎልያድ ትዕቢተኛ ነበር። በትዕቢቱ በራሱ ጉልበት የሚታጀር ነው። ከኔ በላይ ማንም የለም በእውቀትም በጉልበትም የጦር ስልት በማወቅም ብሎ በራሱ የሚታበይ ነው። ግን እግዚአብሔር በተናቀው በዳዊት አድሮ በጠጠር ጣለው። አሁን ሰው ግንባሩን ቢመታ የሚወድቀው በጀርባው ነው። የእግዚአብሔር እጅ እንዳለበት ግን የሚታየው ጎልያድ ጠጠር ሲወድቅ እግዚአብሔር እንደጣለው የሚያስታውቀው በግንባሩ ተደፋ የሚለው መጽሐፍ። ሰው ግንባሩ ከተመታ የሚወድቀው በጀርባው ነው። እዚህ ራሱን ከተመታ የሚወድቀው በግንባሩ ነው፣ በተመታበት። ግን የእግዚአብሔር እጅ እንደሆነ የማይደረገውን ማድረግ ስለሚችል እግዚአብሔር ትዕቢተኛውን እንዲህ አድርጎ አዋረደው።
ጎልያድ በኃይሉ ዳዊትን ቢንቀው፣ ጎልያድ በኃይሉ ዳዊትን ቢንቀው፣ አዋረደው እንጂ ኃይሉ ምን ጠቀመው? አዋረደው እንጂ ኃይሉ ምን ጠቀመው? እንደ ዳታንና እንደ አቤሮን አይሆንም በግድ፣ አይሆንም በግድ። እንደ ዳታንና እንደ አቤሮን አይሆንም በግድ፣ አይሆንም በግድ። ተመርጦ ነው እንጂ ለክብር በአምላክ ፈቃድ፣ ተመርጦ ነው እንጂ ለክብር በአምላክ ፈቃድ። የሰው ልጅ በኃይል ፈጽሞ አትመካ፣ የሰው ልጅ በኃይል ፈጽሞ አትመካ። አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ። ክህነት ለአሮን ሕግንም ለሙሴ፣ ክህነት ለአሮን ሕግንም ለሙሴ፣ ክህነት ለአሮን ሕግንም ለሙሴ፣ ክህነት ለአሮን ሕግንም ለሙሴ። ከሰው ሁሉ መርጠው ሰጧቸው ሥላሴ፣ ከሰው ሁሉ መርጠው ሰጧቸው ሥላሴ። የሰው ልጅ በኃይል ፈጽሞ አትመካ፣ የሰው ልጅ በኃይል ፈጽሞ አትመካ። አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ።
በሴቶችም አድሮ ለምሳሌ በዮዲት አድሮ ሆሎፎሪኒስ የተባለውን ሰው ስለ ትዕቢቱ እስራኤልን ይገዳደር የነበረ አርዳ አወራርዳ እንድትጥለው ሆነ። አሁን ሲሳራን ራሱ ስንመለከት የጣለችው ነብይቱ ዲቦራ ናት። እንግዲህ በሴት አድሮ ማለት ነው። አሁን ሴቶች የሚናቁ ሆነው ባይሆንም ለጦረኛ በጉልበቱ ለሚታበይ ትዕቢተኛ ለሆነ ሰው እግዚአብሔር እንዴት አድርጎ እንደሚያዋርድ።
ይሄንን ለመጥቀስ ነው ጠቢቡ ማን ነው ቅዱስ ያዕቆብ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል። ራሳቸውን ዝቅ ለሚያደርጉ በትህትና ለሚመላለሱ ትሑታንን እግዚአብሔር ያከብራል። እስመ በትህትና ረከበ ልዕልና ይባላል። ቅዱስ ሚካኤል በትህትናው ነው የመላእክት አለቃ የተባለ። እመቤታችን ቅድስት ድንግል ማርያምም ቅዱስ ገብርኤል እየሰገደላት የአምላክ እናት እንደሆነች እየመሰከረላት ደግሞ እርሷም በጸሎቷ ነብየ እግዚአብሔር ቅዱስ ኢሳይያስ የተናገረውን ትንቢት ምዕራፍ 7 ቁጥር 4 በጸሎቷ ስታነብ ድንግል በድንግልና ጸንሳ በድንግልና ትወልዳለች አማኑኤል ትለዋለች ከሚለው ስትደርስ ከዚች ድንግል ከዘመኗ ደርሼ እንጨት ሰብሬላት ውሃ ቀድቼላት ወጥቼ ወጥቼ ባገለገልኳት ብላ ግርድና ተመኘች። ግርድና ትመኝ የነበረችውን ድንግል ማርያምን ለእናትነት መርጦ እመቤት ባደረጋት ጊዜ፣ እናት እንድትሆነው በመረጣት ጊዜ አሁንም ያንን የትህትና ቃል ስትደግመው ነው የምንመለከተው ለመልአኩ። ነያመቱ ለእግዚአብሔር ይኩነኒ በከመ ትቤ፣ እኔ የእግዚአብሔር ገረዱ ነኝ፣ እንደ ቃልህ ይደረግልኝ። እኔ ለግርድና ስመኝ ለእናትነት ከመረጠኝ እንደ ቃልህ ይሁንልኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል። ቅዱሳት መጻሕፍት ይሄንን ተባብረው ይመሰክራሉ። መጽሐፈ ጦቢት ምዕራፍ 4 ቁጥር 13 ይህ ከ80 አሐዱ አንዱ መጽሐፍ ነው። ትዕቢት የተፈጠረችው ጥንት ነው፣ የፈጠራትም ዲያብሎስ ነው። ስለዚህ በዚህ እንዳትያዝ ራስህን ጠብቅ ብሎ ጦቢት ልጁን ጦቢያን ይመክረው ነበረ፣ ትዕቢተኛ እንዳይሆን ማለት ነው። ራሱን በትህትና እንዲያመላልስ። ሲራክም በመጽሐፉ በምዕራፍ 35 ቁጥር 12 ላይም ትዕቢተኛ እግዚአብሔር እንደሚያዋርደው ትሑታንን ግን እግዚአብሔር እንደሚያከብራቸው መጽሐፍት ተባብረው መስክረዋል።
በሰዎች የእርስ በርስ ግንኙነት ላይ እንዳልኩ ያለውን አሉታዊ ጎን እስቲ እኒህ መዘዙን አይተናል። አሉታዊ በቃ ለምሳሌ አንድ ትዕቢተኛ ሰውና እዛ ውስጥ የሌለ ሰው ቁጭ ብለው ቢያወሩ ምን አይነት ነገር ይፈጠር ይሆን? እንዴት ነው የሚግባቡት? ምንድን ነው አሉታዊ ጎኑ? እንዴት ነው የምናየው?
በመሰረቱ ትዕቢት ባለበት መግባባት የለም። ስለዚህ መግባባት ከሌለ ደግሞ ስራው የምን ቸገረኝ ነው የሚሰራው ማለት ነው። ለምሳሌ አለቃው ከሆነ ትዕቢተኛ ከታች ያለው ግዴታ የሚሰራው ለስራው ፍቅር ኖሮት ሳይሆን የሚሰራው ያንን ነገር ቢሰራ የሚሰራውን ነገር እንደሚጠቅመው ተረድቶ ሳይሆን ያቺ ደሞዙ እንዳትቆረጥበት ወይ አለቃውንም ስለሚፈራ ሊሆን ይችላል። በጓደኞች መካከልም ስንመለከተው ጓደኝነት እንዲሻክር መለያየት የበለጠ እንዲሰፋ ያደርጋል ትዕቢት። በትዳርም መካከል ስንመለከተው ምናልባት የኢኮኖሚካሊ ወይ አንዳንድ ነገሮች ጫና ኑሮ ችግር ኑሮ ይሆናል እንጂ ባል ትዕቢተኛ ቢሆን ሚስት አብራው የምትኖረው ግን ሁሉም ሁለቱ የተስተካከለ ደረጃ ላይ ቢገኙ ትዕቢተኛ ስለሆነ ትዳሩ ሊበተንበት ይችላል። በአገልግሎትም ስንመለከት የሚከበረው የሚያስገለግለው ለምሳሌ በመንፈሳዊ አገልግሎት ቤተክርስቲያን ብንመለከት የሚያስገለግለው የደብር አስተዳዳሪም ሊሆን ይችላል፣ የሚመለከተው በአለቅነት የተቀመጠም ሰው ሊሆን ይችላል። በትዕቢት የሚመላለስ የታጀረ ከሆነ ሰውየውን ሳይ ብቻ ይሆናል ያንን የትህትና መልክ የሚያሳዩት፣ ምንጣፉን የሚያነጥፉለት፣ ቆሻሻ ባይኖረውም ልብሱን የሚያራግፉለት። ያ ግን ከውስጥ የሆነ ከመንፈሳዊነት የመነጨ ከውስጥ የሆነ የትህትና ስላልሆነ ሰውየው በሌለበት ያ ነገር አይደረግም፣ ሰውየው እስካለ ድረስ ነው። ይሄ ደግሞ አገልግሎቱን መንፈሳዊ አገልግሎቱን ይጎዳዋል። መንፈሳዊ አገልግሎት ጸጋ በረከት የሚገኝበት ነው። መንፈሳዊ አገልግሎት ፍጹም ነው፣ ወደ እግዚአብሔር የሚያደርስ ነው። ይሄንን መንገድ ያሰናክለዋል። ተመልከት እንግዲህ ትዕቢት ሰውየውንም በሰው ዘንድ እንዲጠላ ያደርገዋል። ባለበት እሱን እንዲመስለው የተከበረ ሊመስለው ይችላል። ስለ ትዕቢቱ ነው ይሄ የሚደረግለት። በሌለበት ግን ሰውየው የሚጠላ ነው፣ ውድቀቱን የሚመኙለት ነው የሚሆነው። እንደ ሀገርም እንደ ግልም ስትመለከተው ትዕቢተኛ ሰው የሚፈልገው የለም ማለት ቦታ የለውም ትዕቢተኛ። በእግዚአብሔርም የተጠላ ነው፣ በሰው ዘንድም የተናቀ ነው ትዕቢተኛ። እና አሉታዊ ገጹ ይሄን ይመስላል።
እስቲ እንግዲህ ትዕቢተኛ ሰው ወይንም እገሌ ትዕቢተኛ ነው ስንል እነዚህ ያልናቸው መገለጫዎች ሊሆኑ ይችላሉ። ክርስትናና ትዕቢትን እስቲ አሁን አብይ ነገራችን ይሄ እንግዲህ ክርስትና ዝም ሰማያዊ መስመር ነው። ትዕቢት በምንም ስሌት ከዚህ ሩቅ ነው። እንኳን ለሰማያዊ ለምድራዊም አይሆንም ትዕቢት። ትዕቢትና ክርስትና እንደምን ይተያያሉ? ወይንም ለክርስትና ሕይወታችን የትዕቢት መኖር በአንድ ሰው ውስጥ ትዕቢት ቢነግስ በክርስትና ሕይወት ውስጥ ምን ሊፈጠር ይችላል?
በጣም ጥሩ። የክርስትና ጀማሪው ፈጻሚው የክብር ባለቤት ክብር ይግባውና መድኃኔዓለም ክርስቶስ ነው። እሱ ክርስቶስ ተብሎ እኛን ክርስቲያን ያሰኛል። ክርስቲያን መሆን ማለት እርሱ በዚህ ምድር በስጋ ሲመላለስ እንደሆነው መኖር ማለት ነው።
ባለጸጋ ሲሆን ስለ እናንተ ራሱን ድሃ አደረገ አይደል የሚለው? ሁሉ በእጁ ወደ እጁ ሆኖ ሳለ እኛን ትህትና አዳም የወደቀው በትዕቢት ነው። ስለዚህ ለማንሳት ትሁት መሆን አለበትና የተመላለሰው በትህትና ነው። ሲወለድ የተወለደው በበረት ነው። በመሰረቱ በዋይት ሀውስም ቢወለድ ለክርስቶስ በረት በዚህ ዓለም ያለ ነገር የሚመጥነው ስላልሆነ ማለት ነው። የኖረው ኑሮን ስንመለከት በትህትና ነው። ሄሮድስን ትንፋሹን ማቋረጥ ይችላል እኮ፣ ግን 3 ዓመት ከ6 ወር ከእናቱ ጋር መከራ ተቀበለ። ተመልከት ትህትናው ክርስትናን ሲመሰርትልን ማለት ነው። ተሰደደ። መሰደድ እኮ ትህትና ነው። ተሰደደ። ሲመለስም እድገቱ በቅዳሴያችን መጽሐፍ እንደተገለጠ እንደ ባለጸጋ ልጆች አይደለም፣ በታላቅ ተግሳጽ እንደ ድሆች ልጆች አደገ። ትህትናውን ነው የሚያሳየው። ተመልከት ሕይወቱን በሙሉ ስንመረምረው እንደ ቤዛነቱ ቢያድነንም ቅሉ እንደ አራያነቱ ደግሞ ሊያስተምረን መጥቷል መድኃኔዓለም። ለዚህም ነው ራሱ ባለቤቱ በማቴዎስ ወንጌል በምዕራፍ 11 ቁጥር 28 ላይ እኔ በልቤ ትሁት ነኝ ከኔ ተማሩ ይላል። በልቤ ትሁት ነኝ ከኔ ተማሩ። በአፍአ ብቻ አይደለም፣ ለሰው ይምሰል አይደለም። ትህትና በእውነት የሆነ ሕይወት የሆነ ትህትና ነው። አሁን እዚህ ላይ ክርስትናና ትዕቢትን ስናነጻጽር የጨለማና የብርሃን አይነት ሊገናኙ በፍጹም አይችልም። ምክንያቱም የክርስትናው መሰረት ክርስቶስ ነው። ክርስቶስ ተብሎ ክርስቲያን ያሰኘው ደግሞ በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ጥምቀትን ገንዘብ ያደረገ ምእመን ትህትና ከእርሱ ጋር ካለ ከነገሰበት እርሱ ክርስቲያን አይደለም፣ የሰይጣን ማደሪያ ሆኗል። አእምሮውን፣ ልቦናውን፣ ሰውነቱን ተቆጣጥሮታል። ስለዚህ ክርስቲያን ነው ለማለት በጣም ያስቸግራል። ብርሃንና ጨለማ አብረው አንድ ቤት ይኑሩ እንደማ አሁን እዚህ ቤት እናንተ የምንተያየው ጨለማ ስለሌለን ትህትና እንደ ብርሃን ነው፣ የክርስትናው መሰረት ነው። ትዕቢት ደግሞ ፍጹም ጨለማ ነው። ሁለቱን አስተባብሮ መኖር አይቻልም ለአንድ ሰው፣ ሁለት ገጽ የለውማ ክርስትና ሁለት ገጽ ስለሌለ። ስለዚህ ክርስትናን የሚያጎድፍ ክርስትናን በፍጹም ውሃ የሚጨምርበት ብርሃን በሆነው ሕይወት ላይ እንዲጠፋ በእሳት ላይ ውሃ እንደመጨመር ማለት ነው። ፈጽሞ የሚያጠፋው ነው። ትዕቢት ካለ ቢጾም፣ ቢጸልይ፣ ቢሰግድ፣ ቢመጸውት፣ ሌላም መንፈሳዊ ትሩፋት ቢሰራ ትዕቢት በልቦና ውስጥ ካለ አይሰምርለትም። አሁንም ሰለስቱ ምዕት ያስጠነቀቁት ነገር አለ በሃይማኖት አበው። በእርግጥ ለመነኩሴው ነው፣ ግን ምንም ለመነኩሴው ቢናገሩም ቅሉ ምእመናንንም ይወክላል። ለዚች ሃይማኖት የተገባ ልትሆን ከወደድክ ይህንን በፊት አድርገህ አንብብ። ለዚች ለቀናችሁ ለጸናችሁ ለኦርቶዶክሳዊ ተዋሕዶ ሃይማኖት ክርስቲያን ለመባል ከወደድክ ማለት ነው። ይህንን በፊት አድርገህ አንብብ። አንተ ጌታ ያዘዘውን ጾም አትሻር ይላል። እነኚህ ሰባቱን አጽዋማት ግን ከነኚህ ደግሞ አብልጠህ ጌታ ካዘዘ ውጭ ከሕግ በላይ ሆነ መጾም ብትጀምር 2 ቀን 3 ቀን ስትጾም የምትጾም እንኳን ቢሆን እንግዲህ አባቶቻችን በረከታቸው ይደርብና መልዕልተ ሕግ ናቸው። ቅዱሳት አንስት እናቶቻችንን በገዳም ያሉ ከሕግ በላይ ናቸው። 2 ቀን የሚጾሙ አሉ፣ 3 ቀን የሚጾሙ አሉ፣ 7 ቀን የሚጾሙ አሉ። ስለዚህ እንዲህ እንኳ ብትሆን ከዚህ ማዕረግ እንኳ ብትደርስ በትህትና ይሁን። መጾም ብቻለህ በዚህ ብትጸና ጾም በትህትና ይሁን። ልቦናህን አታስታበየው። ልቦናህን የምታስታበየው ከሆነ ዲያብሎስን መሰልከው። ቅዱስ መቃርስን ማንሳት ይቻላል። ወደ እርሱ መጥተው ርኩሳን መናፍስት አጋንንት ቅዱስ መቃርስን በግልጽ ተነጋገሩት። አንተ አትበላም እኛም አንበላም፣ ጿሚ ተሐራሚ ስለነበር ማለት ነው። አንተ አትተኛም እኛም አንተኛም፣ በዚህ እኩል ነን አሉ። በአንድ ነገር ብቻ ግን አንተ ትበልጠናለህ አሉት። በምንድን ነው የምበልጣችሁ? አንተ ትህትና አለህ፣ እኛ ግን ትህትና የለንም። እውነታቸው ነው። ሲጾም ሲጸልይ ይሄንን ሁሉ ጸዋትወ መከራ ከአጋንንት የሚደርስበትን መከራ ሲታገስ አንድም ቀን አጉርጉሞ ትህትና ነበረው ቅዱስ መቃርስ። አንዴ በጣም ከፍ አድርገውት ሲያመሰግኑት ከፍ ከፍ ሲያደርጉት ሰምቶ እኔ እንጂ ይሄ አይገባኝም፣ እኔ ከዚህ የተራቆትኩኝ ነኝ ይላቸው ነበር። በዚህ ተበተኑ ይላል። ነፍሱ ከስጋው ስትለይ እንኳን አልተለዩትም። መቃሪ አምሰጥከን አመለጥከን እኮ መቃሪ በቃ ሄድክ እኮ ሲሉት በነፍስ እንግዲህ ቅዱሳን መላእክት እያሳረጉት ወደ ፈጣሪው እየሄደ ነው። ግን በነፍስም አሁንም ይከራከሩት ነበር። አመለጥከን እኮ ሄድክ እኮ በቃ ገባህ እኮ ሲሉት እንዴ ገና መቼ ተለየልኝ በፈጣሪ ፊት ቆሜ እኮ ወይ ለእናንተ ሰጥ ይሆናል። ተመልከት ትህትናው። ስለዚህ አሁንም እነሱ የመሰከሩለት ምንድነው? በጾሙ በጸሎቱ በስግደቱ በቆመቱ አይደለም፣ ትህትናውን መሰከሩለት አጋንንት። ትህትና የሌለበት ክርስትና ከንቱ፣ ከቅዱሳኑም ሕይወት ከቅዱሳት መጻሕፍትም ምስክርነት የምናገኘው ማለት ነው።
በጣም ጥሩ። እንግዲህ ነው። እስቲ ወደ መፍትሄው ወደ ማጠቃለያው እንሂድ እስቲ።
መፍትሄው እንግዲህ ኃጢአት እንደመሆኑ ትዕቢት ንስሐ ነው።
ራስን ዝቅ ማድረግ ማዋረድ ነው። ትዕቢት የሚያስከትላቸው ነገሮች አሉ። ትዝህርትም ይባላል፣ መታጀር። ይሄ መታጀር ሰው ትዕቢተኛ ከሆነ ትዕቢት የልብ ነው፣ ያለባበስ፣ ያነጋገር፣ ያካሄድ፣ ያተያየት ነው ይሄ ትዝህርት የሚባለውና እነኚህ ነገሮች አስከትሏቸው የሚመጡ ነገሮች አሉ። ስለዚህ ሰው ትሁት ለመሆን ራሱን ዝቅ ማድረግ አለበት። ትዕቢተኛ የሆነ ልብ ያለው ከፈጣሪው መጣላቱን ሕሊናው የሚነግረው በትዕቢቱ ሰዎችን ያንቋሸሻቸው፣ በትዕቢቱ ሰዎችን የናቃቸው፣ በትዕቢቱ ሊሰራ የሚገባውን ነገር እንዳይሰራ ያደረገ አንድ ሰው ወደ ልቡ ተመልሶ ትሁት መሆን መቻል አለበት። ይሄ ዝም ብሎ የሚገኝ አይደለም። የትህትና ጸጋ አይገኝም። ከመንፈስ ፍሬዎች አንዱ ስለሆነ ማለት ነው። በትጋት ንስሐ በመግባት የሚገኝ ነው። ስለዚህ ትልቁ መፍትሄ ራስን ለካህን ማሳየት፣ ራስን ለካህን ከማሳየት ጋር ቃለ እግዚአብሔር መስማት፣ ከዚህ ሁሉ ጋር ደግሞ የቅዱሳንን ገድላቸውን ማንበብ፣ እነሱን ለመምሰል መሞከር፣ መጣር። ቅዱስ ጳውሎስም እኮ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ፣ የኖራችሁን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው ያለው። ስለዚህ ቅዱሳን የትህትና መገለጫዎች ናቸው። ፍሬያቸው ትህትና። እንዴት አድርገው በትህትና መንገድ መስመር እንደሄዱ፣ እንዴት እንደተጠቀሙ የቅዱሳን ገድላቸው ማሳያ ስለሆነ ገድለ ቅዱሳንን መከታተል ትልቁ ነገር ንስሐ መግባት። በቃ በደልኩ፣ ዲያብሎስ ትዕቢተኛ ነው፣ መቼም ንስሐ አይገባም እስከ ዕለተ ምጽአት በኋላም እስኪፈረድብን። ሰውም እንዲህ እንዲሆን ነው የሚፈልገው ሰይጣን። ስለዚህ ትልቁ ነገር ትህትና ማለት ንስሐ መግባት፣ ማልቀስ፣ ስለዚህ ነገር መጸጸት ዲያብሎስን ያሳፍረዋል፣ ከልቡናችን ፈጽሞ እንዲርቅ ያደርገዋል። ሰው ትህትናን እንዲማራት የሚሆነው ከንቱነቱን ማሰቡ ነው። ከንቱ ነው ሰው፣ ከንቱ እኮ የምድረ በዳ አበባን ይመስላል አይደል ያለው ቅዱስ ዳዊት። ያብባል፣ ይረግፋል፣ ወደ አፈርነትም ይለወጣል። አቧራ አይውነንብኝ፣ ጭስ አይጨስብኝ ብለው የሚታበዩ ሰዎች በመጀመሪያ ወደ ውስጣቸው ተመልክተው እኔ ማን ነኝ፣ ከየት ነው የመጣሁት፣ ወዴት ነው የሚሄደው የሚለውን ነገር ለራሳቸው የሚነግሩ ከሆነ ይሄ ራሱ ወደ ትህትና የሚያመጣቸው ይመስለኛል። እና ትልቁ መፍትሄው ግን ንስሐ መግባት ነው፣ ቃለ እግዚአብሔር መስማት ነው፣ ገድለ ቅዱሳንን መከታተል።
ለነበረን ጊዜ በጣም ነው የማመሰግነው። የቀረ ነገር ካለ ግን መጠቅለል እንችላለን። በእኔ በኩል ግን ጨርሻለሁ።
የቀረኝ ነገር የለም። እግዚአብሔር የትህትናን መንፈስ የትህትናን ጸጋ እንዲሰጠን አጥብቆ መጸለይ ያስፈልጋል። እግዚአብሔር አምላካችን ለቅዱሳን አባቶቻችን ለቅዱሳት እናቶቻችን የሰጠውን ትህትና ይልቁንም ለእናቱ ለድንግል ማርያም የሰጠውን ትህትና ለሁላችንም ያድለን። የትዕቢትን መንፈስ ከሁላችንም ያርቅልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት፣ የመላእክትን ፈጣን ተራዳይነት አይለየን። አመሰግናለሁ።
እግዚአብሔር ያክብርልን።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
አድማጮቻችን እንግዲህ ትዕቢትን አስመልክቶ ያሰናዳነው ሁለት ክፍል በዚህ ያበቃል። የተጨባጭ የሆነ መልእክት እንዳገኛችሁ ተስፋ እናደርጋለን። በነገራችሁ ላይ አድማጮቻችን እንደነዚህ ያሉ አብይ ርዕሶችን እያነሳን የምንወያይባት መርሃ ግብራት ይኖሩናል። እንደውም ከአሁን በኋላ ምናልባትም በቀልን አንስተን ትንሽ ከማህበረሰቡ ጋር ብንነጋገር ብለን አንዳንድ መሰናዶችን ጀምረናል። በዚህ ዙሪያ ጥያቄ ካላችሁ፣ ሀሳብ ካላችሁ በፌስቡክ አድራሻችን ብትልኩልን ይደርሰናል። አስተያየቶቻችሁ፣ የዘወትር ጥቆማዎቻችሁና መጠይቆቻችሁ አይለዩን እንላለን። የዝግጅት ክፍሉ በዚህ ዙሪያ አንድ መሰናዶ አዘጋጅቷል። የእናንተ ሀሳብ የሚካተትበት ይሆናል። እነሆ ለአንድ ሰዓት ቆይታ ያደረገው የድምፀ ተዋሕዶ የሬዲዮ መሰናዶ እዚህ ላይ ተቋጨ። እዚህ ስቱዲዮ እስካሁን አብረናችሁ የቆየነው እኔ ቶማስ በየነና ትዕግስት አፈረ ከባልደረባችን ዲያቆን ቴዎድሮስ ኃይሉ ጋር በመሆን ነው።